የገና በዓል መዳረሻ ልዩ ፕሮግራማችን እንደቀጠለ ይገኛል። አሁን ይሄ የገና በዓል መዳረሻው ማንን ይዞ መጣ? ሌላዋን የሻይ እንግዳ ጽጌ ተቀበይ።
ስለ ፈረንጆቹ ገናም ታወራናለች።
ሁለት ነገር ነው የምንወያየው።
ምክንያቱም በባሏ
አዎ።
በረከት ገበሬዋ ዛሬ የሻይ ሰዓት እንግዳችን ናትና በረከት እንኳን ደህና መጣሽ፣
እንኳን ደህና ቆያችሁ።
እንኳን አደረሰሽ። ደግሞ
እንኳን አብሮ አደረሰን።
ለሁለቱም በዓል፣ ለፈረንጆቹ አዲስ ዓመት፣ ለፈረንጆቹ ገና።
ስለዚህ እንኳን አደረሰሽ ካልሻት ዘንዳ በእንግሊዝኛው ደግሞ Merry Christmas and Happy New Year አይደለም እንዴ? በባሏ በኩል ሁለቱም ባል አብሮ ስላለ።
አዎ፣ ቁጭ በል፣ ቁጭ በል።
እሺ።
በእግዜር።
Christmas ግን እኛ ጋር በደንብ ነው የሚከበረው። እኛ ቤት በጣም የፈረንጆች New Year ብዙም አይደለም። ባለቤቴ ግድም የለው፣ አብዛኞቹም ግድ የላቸው። እኔ አየርላንድም ሆኜ New Year normal ነው፣ ግን Christmas ግን በጣም ከባድ ነው ለሁሉም። አየርላንድ ውስጥ port ይዘጋል፣ አየር መንገድ flight የለም ሙሉ ለሙሉ። በጣም የገረመኝ ነገር ደግሞ በዛ ቀን ሆቴል book ማድረግ አይቻልም አየርላንድ ውስጥ። ለምሳሌ ዛሬ ላይ ሆነ የዛሬ ዓመት Christmas ቀን እዚህ እመጣለሁ በዚህ ሆቴል book አድርጉልኝ ብትል ይከነስሉታል። በፍጹም አይ book አያደርጉልህ።
ምን ነው?
በ Christmas ቀን እነዛ እዛ ጋር የሚያስተናግዱ ሰዎች፣ የሚሰሩ ሰዎች መስራት የለባቸው። በቃ ክርስቶስ ኢየሱስ የተወለደበት ቀን ነው። ሁሉም ሰው ለሁሉም ሰው ስለሆነ ማረፍ አለባቸው።
እረፍቱ ለሁሉም
Christmas ትልቅ ነው። በጣም የተወሰኑ ድርጅቶች ላይ ግዴታ የሆነ security company ዎች፣ እንደዚህ ከደህንነት ጋር የተያዘ ተቋማት ምናምን ናቸው እንጂ የሚሰሩት እሱንም አብዛኛውን በ alarm electronics ላይ ነው የሚሰሩት እንጂ እንደዚህ physical የሆኑ ነገሮችን አብዛኞቹ ይዘጋሉ። Port ይዘጋል ሙሉ ለሙሉ፣ መርከብ አይንቀሳቀስም፣ plane ም አይበርም፣ አይገባም፣ አይወጣም የዛን ቀን ማለት ነው። ትልቅ ነው። ከዛ ውጭ ግን አዲስ ዓመት ምንም አይደለም ለነሱ። እኛም ደግሞ እዚህ ሀገር የትም ካለው አየርላንድም ልሁን ኢትዮጵያም የትም ሀገር ብንኖር Christmas ን በስነ ስርዓት እናከብራለን። ሳንታ ይመጣል ቤታችን፣ ስጦታ አለ እና
ልጆችም ስለሚጠብቁ።
አዎ ግድ ነው። ሳንታ ይመጣል ይጠብቃሉ እና still እውነት ነው ብለው ነው የሚያምኑት እና ያንን ነገር እናደርጋለን። እንዲሁም ዘንድሮ ሌክሲ ምን አለችን ለአባቷ
ልጅሽ ነች?
ሴቷ ልጅ።
አዎ ሌክሲ ትንሿ ገበሬዋ ማለት ነው።
አዎ ገበሬዋ።
አዎ ገበሬዋ ባባ አንድ ሰው ነግሮኛል፣ ሳንታ ከመጣ በስጦታ ወረቀት ነው ጠቅልሎ ይዞ የሚመጣው፣ በክፍት ከመጣ ግን ወላጆች ናቸው የሚሰጡት ሲል ሰምቼዋለሁ። ካላሸጋችሁ እናንተ እንደሰጣችሁኝ አውቃለሁ።
አሃ።
ማለት ገና 6 ዓመቷ ነው። እንዴት እንደዛ ብላ ስታወራ እሱ like ለእኔ አሁን አይደንቀኝም ኢትዮጵያዊም ስለሆንኩኝ እንዲህ አይነት ንግግሮች፣ ግን ባለቤቴ በጣም ነው የደነገጠው። ስለዛ ከሰማይም ይሁን ከምድር ስጦታ ወረቀቱ መታሸግ አለበት ተብሎ ትላልቅ እቃ ነው ግን ተቀጣጥሎ ተቀጣጥሎ ታሸገ። ቀድማ መናገሯም ጥሩ ነበር።
ወይ ጉድ! ለማንኛውም እንግዲህ ለሁሉም በዓሉን ለሚያከብሩ ሁሉ እንኳን አደረሳችሁ፣ እንኳን አደረሰን ሁላችንም ማለት እንወዳለን። ሻያችንን እንቅዳና እስኪ ስለ እስካሁን ድረስ
አዎ፣ እንዴ! ሳንታ እንዲቀዱት ነው የፈለግሽው? ጸጌ ኧረ ቅጂ እንዴ! እንዴ! ይቀዳ ይቀዳና እንጨዋወት።
እንጨዋወታለን። በረከት ገበሬዋ።
በረከት ገበሬዋ።
ግን ትክክለኛ ባሽ ስማ ነው በረከት?
በረከት ወርቁ አደራ።
አይገርምሽም? ገበሬዋ እኔ በቃ የለመድ ነው ሰምቼው።
ወይ ደግሞ በረከት አደራ ነው ብዙ ሰው የሚለው።
በረከት አደራ።
በአያትሽ ወርቁ አደራ።
በረከት ወርቁ አደራ።
ይኸው ቤኪ እንግዲህ
እሺ፣ አመሰግናለሁ።
ችን ሻይ እየጠጣን
የሆድ ሆዳችንን ለበዓል እንጫወት ነው። ጸጌ እናመሰግናለን።
ስኳር ብዙ ነው ያደረኩት። በረከት መጀመሪያ በምንድን ነው ያወቅንሽ? በረከት ገበሬዋ በግብርና ስራሽ አይደለ? ከዛ በ social media ነው የመጣሽው።
አዎ። ግን social media ላይ የወጣሁት እኮ በጣም ከረጅም ዓመት በኋላ ነው።
ከዛ በፊት ብዙ ሰርተሻል እዚህ ግብርና ላይ።
11 ዓመት ነው እርሻ ላይ የቆየሁት። ወደ ኢትዮጵያ መጥቼ 2004 በኋላ ወደ አምስት አካባቢ ጀምሬያለሁ። ግን social media ያው ፌስቡክ normal አለኝ። እስካሁንም page የለኝም። Just normal ፌስቡክ ነው የምጠቀመው። ከዛ አንዳንድ ነገሮችን የእናቶች ወግ ላይ እለቃለሁ፣ ለሴቶች ጽፋለሁ፣ ጽሁፎችን ጽፋለሁ፣ አስተማሪ የሆኑ ነገሮችን። ከዛ ግን ቲክቶክ ምናምን ከመጣ በኋላ የዛሬ 2 ዓመት አካባቢ ጀመርኩ ማለት ነው። እና በጣም ብዙ ሰው ቲክቶክ ሲጠቀም አላውቅም።
ኢንስታግራም እስካሁንም የለኝም።
ኢንስታግራም የለሽ?
የለኝም። ዩቱብ የለኝም።
ዩቲዩብ የለሽም እንዴ? በቲክታክ ነው ማለት ነው።
ፌስቡክ እና ቲክቶክ፣ አዎ፣ እንትን more ሰው በደንብ የሚያየኝ በፌስቡክ ነው።
ፌስቡክ።
በ view ፌስቡክም ሁለቱም ይሄዳሉ፣ ግን more ደግሞ ፌስቡክ ላይ በደንብ እንደ የልቤንም ጽፋለሁ፣ ማለት በደንብ መጻፍ እችላለሁኝ። ምን ማለቴ እንደሆነ አንዳንድ ነገር በደንብ ለሰው አስረዳበታለሁ እና ሰው በጣም ከብዙ ትልልቅ ሰዎች ጋርም ተዋውቄበታለሁ። ብዙ ነገርም አውቄበት፣ አዎ፣ ፌስቡክ እና ቲክቶክ ላይ ለመጻፍ አይመችም።
ፌስቡክ።
ያው የምትለቃትን ያችን ቪዲዮ ነው። ብዙ edit ምናምን አድርጌ አላውቅም። እንደወረደ ነው።
እንደወረደ አሪፍ ነው።
እንደወረደ ነው።
አዎ።
እስኪ ከኢትዮጵያ የወጣሽበትን አጋጣሚ የት ሀገር ነው የሄድሽው? ምናልባት አሁን በረከት ገበሬዋን ስናስብ ግብርናንና በባልሽ አየርላንዳዊ ነው አይደለ? እሱን ነው የምናስበው። ግን ከዛ በፊት ያለውን እስቲ ያለችዋን በረከት እስኪ ንገሪኝ። መጀመሪያ አስተዳደግሽ የት ነው? ሐዋሳ?
አዎ፣ የተወለድኩት ሐዋሳ ነው። ሐዋሳ የሲዳማ ክልል ዋና ከተማ ነች እና 83ቱም ብሔር ብሔረሰቦች በፍቅር የሚኖሩባት ከተማ ነች። ሁሉም ሰው መጥቶ መኖር ይችላል። ሐዋሳ ትለያለች እና እዛ ነው የተወለድኩት ያደግኩትም። ግን መሀል ላይ ልጅ እያለሁ ወደ አዲስ አበባ እዚህ መጥቼ ነበረ፣ ቤተሰቦች የአባቴ ቤተሰቦች ጋር ማለት ነው። በብዛት በብዛት የምናሳልፈው ክረምት ክረምት ህጻናት እያለን ወይ ሱሉልታ ነው ወይ ሆለታ ነው ወይ ደግሞ መናገሻ፣ የአባቴ ቤተሰቦች እዛ ስላሉ ማለት ነው። ክረምት በቃ አምጥቶ ይተወናል። ከዛ በኋላ መስከረም ነሐሴ መጨረሻ ለመስከረም ትምህርት ቤት ይዞን ይሄዳል።
ወደ ሐዋሳ ትሄጃለሽ።
አዎ፣
መጀመሪያ የወጣሽው ከሀገር የት ሀገር ነው?
ደቡብ ሱዳን ነው።
ደቡብ ሱዳን ብዙ ዓመት ኖርሽ እዛ?
ያቺ ናት የአውሮፕላኗ ታሪክ።
ደቡብ ሱዳን።
ደቡብ ሱዳን።
ደቡብ ሱዳን እና ኡጋንዳ መሀል almost 7 ዓመት አካባቢ ሰርቻለሁ።
ኖረሻል።
አዎ። እና ለመጀመሪያ ጊዜ ደቡብ ሱዳን ሲሄድ ውጭ ሀገር ተብሎ አይደል የሄድኩት፣ ተወዳድሬ ምናምን አልፌ ነው የሄድኩት። የዛኔ ገና ሪፈረንደም ምናምን እንትን አላሉም፣ የራሳቸውን ሀገር አልመሰረቱም ገና።
በምን ሙያ ማለት ነው?
SPLA የሚባል አለ፣ የደቡብ ሱዳን መከላከያ፣ እና እዛ ነው የሄድኩትና ልክ እዛ ስደርስ በጣም ሙቀት ነው። አውሮፕላኑ ሲወርድ ወደ ታች እንዳለ ጎጆ ቤት ነው ታች አለው። አስፋልት ራሱ አንድ ነው ያለው። ሌላ ምናምን ብዙ አስፋልቶች የሏትም። እውነቴን ነው። አውሮፕላኑ ተከስክሶ ነው የመሰለኝ። ማለት እንዴት ውጭ ሀገር ብዬ እዚህ መጣው ብዬ እና በጣም ነው የሚያስፈራው።
ተሰነባብተሽ ነው የሄድሽው ቤተሰብ?
አዎ፣ ቤተሰብ ተሰናብቼ፣ የሚገርማችሁ ያው አባቴ ሞቶ ምናምን በጣም ጉዳት ላይ ነበርኩኝ።
Sorry.
አዎ፣ አባቴ ሞቶ በጣም በቃ ውስጤ ሀዘኑን በቃ አልቻልኩትም እና መስራት አለብኝ
ራሴ መቀየር አለብኝ የምልሽ
አዎ፣ በቃ የሆነ ነገር መሆን ለምን ምናምን ብዬ ወስኜ ነው የሄድኩትና ግን እነሱ ጎጆ ቤት እንደኛ ሀገር ጎጆ ቤት ትልቅ አይደለም። እንዲህ ጎንበስ ብለህ የምትገባበት ትናንሽ ጎጆ ቤቶች ናቸው። በጣም ሙቀት ነው። በጣም አስፈሪ፣ ከ40 ዲግሪ በላይ ነው። እንዲህ ፊትን ግሽልጥ ነው በቃ የሚያደርግህ። ከዛ በቃ ሄድን። የምሰራበት ቦታ ሲነገረኝ በጣም ከባድ፣ በቃ ፈንጅ ወረዳ ምናምን አካባቢ ነው። ብዙ እዛ የሚመክኑ ፈንጆች ነበሩ፣ ብዙ የሚሰሩ ነገሮች ነበሩና እዛ ነው ምድቤ። ከዛ ሳይ እኔ ብቻ ነኝ ሴት ምናምን፣ ብዙ የተለያዩ በቃ የሆነ ሰሞን 3 ወር ምናምን አካባቢ ሰው ጋር ሆንኩ፣ ኢትዮጵያውያን ጋር ለማለት ከበደኝ። ግን like እዚህ ጋር ከባድ ሁኔታ ውስጥ ነበርኩኝ። አባቴ ሀዘን ላይ ነኝ ያለሁት።
የሀዘን ላይ ነው።
የነበረን ንብረት የነበረን ቤት ምናምን ሁሉ ያው ለሕክምና ሸጠነዋል። እንግዲህ በለበስኩት ልብስ ብቻ ስለቀረሁኝ ዞር ብዬ ሳየው ይሄንን እዚህ ስራ ነው፣ እዚህ ወረዳ ነው ምሰሪው፣ በቃ ፈንጂ ያለበት አካባቢ እንዲህ እንዲህ ነው ስባል ወደኋላ ስመለስም የሆነ የሚጠብቀኝ ነገር የለም፣ ምንም የለኝም። ስለዛ በድህነት ከመሞት በፈንጂ መሞት ይሻላል።
መጋፈጥ ነው ያለብኝ ብለሽ
ድህነት አይኑ ይጥፋ ይባላል
አዎ፣
አይኑ
ብዙ ጊዜ አይደለ?
አዎ፣ እውነት ነው።
ማንም ሰው አይጣ አይጣ በቃ። እና በዛ ላይ አስቡት ከማይክሮ ፋይናንስ ምናምን 10,000 ብር ሁላ ተበድሬ ነው የሄድኩት።
ለመሄድ ለዛች ጉዞ ብለሽ።
ለዛች ጉዞ ብዬ፣ አንዳንድ ነገር የምፈልገው ነገር ካለ ብዬ የሄድኩትና ከዛ just በቃ ጀመርኩ ስራ። ከዛ ሰራው፣ ወደ ኡጋንዳ እየተላኩኝ አንዳንድ ነገሮችን እቃ ስለማመጣ በዛው ባለቤቴን ኡጋንዳ ተዋወቅኩ።
ኦ በረከት። ስለዚህ ኡጋንዳ ሌላው አዲስ የህይወት ምዕራፍ ሆነ ማለት ነው። አዎ።
ከዚያ በኋላ ነው ወደ አየርላንድ ሄድሽው። አየርላንድ
ከአየርላንድ ማለት ከኡጋንዳ በኋላ ሞዛምቢክ፣ ታንዛኒያ፣ የተለያየ ኬንያ፣ ብዙ ሀገራት አዎ፣ ጣሊያን።
ብዙ የአፍሪካ ሀገራት
ከዛ ነው አየርላንድ ኑሯችንን ማድረግ አለብን ብለን ልጆቻችንን ይዘን ወደ አየርላንድ የገባነው ማለት ነው።
አየርላንድ ብዙ ዓመት ኖርሽ እንዴ? በረከት?
እውነት ለመናገር ኖርኩ አይባልም፣ ግን 12 ዓመት ነው Almost አዎ።
የተመላለስሽ? እየሄድሽ
እና የሆነ 15 ቀን ምናምን ስቆይ እውነት ሀገሬን ማገኛት አይመስለኝም፣ የምትጠፋብኝ ይመስለኛል። Like ውጭ ሀገር ሄጄ አንድ ሳምንት እንደምንም ቆያለሁ። ወር ምናምን ከሆነኝ በእውነት ድጋሚ ማገኛት አይመስለኝም። ባጣትስ ብዬ እፈራለሁ። ባላገኛትስ። እኔ በህይወቴ የምፈራው ነገር ምን እንደሆነ ታውቂያለሽ? በቃ በህይወቴ ማጣት የማልፈልገው ኢትዮጵያን ብቻ ነው። ሌላ የምፈራው ነገር የለኝም። አጣዋለሁ ብዬ ማለት ኢትዮጵያን ካጣው እንዴት እንደምኖር አላውቀውም። ኢትዮጵያውያንን ማየት ፈልጋለሁ። እንደው ብንጨቃጨቅም ብንጣላም ብንነጋገር ምንም ብባልም ማለት ነው ከኢትዮጵያውያን መራቅ አልፈልግም በምንም አይነት ሁኔታ ማለት ነው። የትም ሀገር ላይ እንዳያቸው ፈልጋለሁ ቢኖሩ።
አዎ በረከት፣ ይሄ ትልቅ ስሜት ነው።
ኢትዮጵያዊነት ሱስ ነው ይባላል።
እና አነጋገርሽ ውስጥም ይሄ committed የሆነ ለዓላማ የተሰጠ ሰው አይነት ነገር የለም። እንዲህ አትመስል። ስንተኛ ልጅ ነሽ?
ለቤተሰባችን ሶስተኛ።
ሶስተኛ ልጅ ነሽ። ከላይ ወንዶች?
ወንዶች ናቸው።
ሁለቱ።
ከኔ ቀጥሎ ደግሞ ሴቶች፣ ወንድም አለ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ከቤትሽ እንደዚህ ይሄ ደፍሮ የመናገር፣ ሀሳብን የመግለጽ ነገር ነበር ከልጅነት ከትምህርት ቤት?
አዎ፣ አባታችን ነው። አባታችን ምንም በማንኛውም ሰዓት አብዬ ፈለግኩ ብለው ነይ ይለኛል። ሰውም ቢኖር ምንድነው ፈልጊው ንገሪኝ ይለኛል። አንዳንድ ቦታ ሲሄድ ጓደኞቼ ጋር እንደዚያን ነገር አላይም። በኋላ ምናምን ይባላሉ፣ ይቆጧቸዋል። ሰው ደፍሮ መናገር አይችሉም። እኔ ግን አባቴ በምንም አይነት ሁኔታ ውስጥ ብሆን ነይ፣ ምን ፈለግሽ? እንዲህ እንዲህ ፈልጌ ነው። በኋላ የሚሆን ከሆነ በኋላ ትንሽ ጠብቅኝና አደርገዋለሁ። አሁኑኑ የሚሆን ከሆነ በዛው ሰዓት ያደርግልኛል። እና እንደፈለግኩ እንዳወራ ነው የሚፈልገው።
ሀሳብሽን በደንብ እንድትገልጪ።
አዎ፣ የቀን ውሎዬን እንድነግረው ይፈልጋል። እንዳወራው፣ ምን እንዳሳለፍኩ፣ ምን እንደሆንኩኝ ይጠብቀኛል። ቁጭ ብሎ ያወራኛል ማለት ነው። እና አንዳንድ ጊዜ ውጭ ወጥቼ በቃ ተጫውቼ ምናምን ስመጣ ከሰው ጋር ምናምን ከተጣላው ማለት ነው complain እንዳረግ አይፈልግም። ተጣላው ወይ ተመታው ምናምን እንደዚህ ሆንኩ እንድል አይፈልግም። አታንሽም ለማንም ነው የሚለኝ። ማለት አርፈሽ እዛው በቃ እንደ አቅምሽ ነው።
ራስሽ ነይ።
አዎ፣ ራስሽን ቻይ፣ like በቃ strong ሁኚ እንጂ አይደረብልኝም። እንደዛ።
የአባትሽ ውጤት ነሽ ማለት ነው።
በዛ ላይ እኛ ጋር ምንድን ነው፣ እኔ አብዬ ጫማ ግዛልኝ ካልኩት ስራ አዞኝ ሰርቼ ነው የሚሰጠኝ። በነፃ አይሰጠኝም። ልብስ የሆነ ነገር ግዛልኝ ብር እፈልጋለሁ ካልኩት የሆነ እሺ ዛፍ ትተኪያለሽ ይለኛል።
ከዛ በሱ ስራሽ ነው እንድታገኝ።
አዎ፣ ምክንያቱም እንደምታውቁት የአስተማሪ ደግሞ ሰው የሚያኖር አይደለም።
መምህር ናቸው።
አዎ፣ ኮሌጅ TTC መምህራን ኮሌጅ አዋሳ፣ እንደገና TTI፣ ከ TTI ም ጀምሮ ታቦር አስተምሯል እና የተለያየ ማንዴላ የርቀት ትምህርት ቤት ሲባል ሰምታችሁ ታውቃላችሁ?
ታቦር
ከመስራቾች አንዱ ነው እና እሱ እዛም መስራች ነው። ብዙ ትርጉም ላይ ይሰራል፣ ብዙ ነገሮች ይሰራል እና ያን ሁሉ እየሰራ እውነት ለመናገር ስድስት ልጅ ማሳደግ ከባድ ነው እና የተለያዩ ስራዎችን ይሰራል። ግቢ ውስጥ አትክልት እንተክላለን፣ እርሻ ክረምት ክረምት እንሰራለን። እኔ ግን ውስጤ ቀረ እርሻ።
አዎ በረከት፣ እንግዲህ ገበሬዋ የሚለውን ስም እንድንለምደው አደረግሽን። በረከት ገበሬዋ የአባትሽ ስም መጠሪያ እስኪሆን ድረስ ለመድ ነው። ይሄ የግብርና ሙያሽን አሁንም እየሰራሽበት ነው። እንዲያውም አዲስ አበባ ውስጥ አንዳንድ ቦታዎች ላይ አያለሁኝ ሱቆች አይደለ ብዙ ጊዜ ግን ሲጎሉ ያለው ልገዛ ገብቼ የለም የሚባል ነገር ቶሎ ነው
ቶሎ ነው የሚያልቀው።
ጸጊ በጊዜ ሂጂ እንዴ!
የሚያልቀው።
ሌሊት እኮ ነው የሚጀመረው።
በጊዜ ሂጂ።
ነው።
እንደውም ማከፋፈያዎች አሁን garment ምናምን ሲሆን ሌሊት 8 ሰዓት ነው ሽያጭ የሚጀምረው፣ 12 ሰዓት ያልቃል።
ኦ።
ኧረ እባክሽ በሌሊት ነው የሚያልቀው።
አዎ፣ አብዛኛው ገበሬ 12 ሰዓት ይጨርሳል ሽያጭ።
ሀብታም ነሽ።
ሁሉም ሰው እኮ ሀብታም ነው።
እርግጥ አንጻራዊ ነው። ያው የገንዘብ ሊሆን ይችላል፣ የጤና ሊሆን ይችላል፣ የእድሜ ሊሆን ይችላል። እንደ የሀብቱ ብዙ ነገር እናያለን። ሀብታም ነኝ ብለሽ ታስቢያለሽ?
አዎ፣ እግዚአብሔር ይመስገን በጤናም ሀብታም ነኝ።
የምን ሀብታም? የምን ሀብታም?
አዎ።
አእምሮዬም የበለጸገ ነው። በደንብ ማለት ማሰብ ችላለው፣ ብወድቅ መነሳት ችላለው። መውደቅን አልፈራውም። ብዙ ጊዜ ወድቄ ተነስቻለሁ።
በረከት፣ ብዙ ጊዜ እንግዲህ አነጋጋሪ የምትሆኝባቸው ብዙ አጀንዳዎች ሲፈጠሩ እናያለን። ያው የ social media ውም ያራግቧል ጊዜው እንደምታየው እና አንዳንዴ አንዳንድ ሰዎች ሆን ብለው ሲያደርጉት እናያለን። በእርግጥ አነጋጋሪ ለመሆን የሆነ ነገር ይሰጡሻል። በረከት ግን በተደጋጋሚ እንደዚህ አይነት ነገር የሚገጥምሽ ከምን የተነሳ ነው?
እውነት አላውቅም ምን እንደሆነ ችግሩ። ማለት እኔ normal ነው ብዬ ያደረግኩት ነገር ሌላ ጋር ሲሄድ ሌላ ይሆናል። በዛ ላይ ደግሞ የአንድ ሰዓት ንግግር አድርጌ ከላዩ ላይ 2 ደቂቃ ተቆርጣ ትወጣለች፣ ወይ ደግሞ ተቆርጦ ተቆርጦ ይገጣጠማል።
ይገጣጠማል። አዎ።
ማለት ምን እንደሚጠቅማቸው ለምን እንደሆነ አላቅም። መልስ ግን አልሰጣቸው። ማለት የሆነ እንዲህ አይነት ነገር ሲያጋጥመኝ ማብራሪያ ለመስጠት ሙከራ አላደርግም። ከሰዎቹ ጋር አልመላለስም። እኔ እኮ ማለት የፈለግኩት ማለትም አልፈልግም። ምክንያቱም የሚረዳኝ ሰው ይረዳኛል። የሚወድ ሰው ባትዘረዝርም ይረዳሃል። ለአንተ የሆነ negative የሆነ አመለካከት ያለው ሰው በፈለግከው መንገድ ብታስረዳ አይረዳም።
ብታስረጂውም
ግን እኔ ገበሬ ነኝ። ስራዬን መስራት ነው የምፈልገው። እግዚአብሔር ከረዳን አምስቴም ሳይሆን በቀን ሶስቴ ብንበላ ደስ ይለኛል። እንደ ኢትዮጵያ ሕዝብ ሁላችንም ሁሉ ነገር ቢኖረን ደስ ይለኛል። በ resource ኣችን እንድንጠቀም ፈልጋለሁ።
ብዙ ሀብት አለን ያልተጠቀምንበት።
ኢትዮጵያ አሁን ከአየርላንድ ጋር ኢትዮጵያ አትወዳደርም በምንም አይነት መመዘኛ። ያለን resource ትልቅ ነው። ህዝባችን ራሱ ብዛቱ ራሱን የቻለ ትልቅ ሀብት ነው። ወንዞቻችን አሉ፣ ለም መሬት አለን፣ ማዕድናት አለን፣ ብዙ የፀሐይ ብርሃን አለን፣ አመቱን ሙሉ የማይቋረጥ የፀሐይ ብርሃን። አሁን ሀብት ላይመስላችሁ ይችላል፣ ግን ሀብት ነው ትልቅ እና ብዙ solar energy ዎችን ያንቀሳቅሳል። ብዙ ነገሮችን ማድረግ እንችላለን እና ይሄንን ነገር መጠቀም እየቻልን ለምን negative energy በዚህ ደረጃ እንደኖረን አላውቅም። ምንም አይጠቅምም። እውነት ለመናገር ከምትረሳ
ብትወሳ
ይሻላል።
ከምትረሳ ይሻላል።
ብትወሳ
ይሻላል። ማለት ሰው ከ100% ከረሳክ ወይም ስለ አንተ ማውራት ካልፈለገ በቃ የለህም፣ አንተ ምንም ነክ። ሰው ስራዬ ብሎ አጀንዳ ፈጥሮ ተሰብስቦ በ live ቪዲዮም ይሁን ጋዜጠኞችም ይሁን ከተወያዩብኝ፣ በመጥፎም ይሁን እኮ ከተወያዩብኝ እኔ የሆነ ሰው ነኝ ማለት ነው። ለምን ስራ ፈቶ ያወሩት የሆነ ሰው በሆን አይደል ገባ። ዝም ብሎ ብሆንማ ማን ያያኛል?
ጉዳይ ሆነሻል።
በቃ ያሳልፉኝ ነበረ። ስለዛ እግዚአብሔር ውስጤ የሆነ ያስቀመጠው ነገር አለ፣ የሆነ future አለኝ ብዬ ነው ማስብ። የሆነ ወደፊት እየሄድኩ ነው እና ሰዎች በመጥፎም ሊያነሱ ይችላሉ፣ በጥሩ ግን ደግሞ አለመረሳት።
እኔ ስራዬን እቀጥላለሁ።
አዎ።
ግን አበሳጭቶሽ ምላሽ የሰጠሽበት አጀንዳ የለም?
የለም በምንም አይነት። ለምን አንዳንድ ሰው እንዲህ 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 አርጋለች ይቅርታ ትጠይቅ ምናምን የሚል አለ። ወጥተው ነው የሚሉት ማለት ነው፣ social media ላይ ነው። እና ንዴታቸውን energy ያቸው ምናምን ሳይ በዚህ energy ያቸው እንደው አንዴ ገብተው ቢያርሱበት እላለሁ። እውነት።
በረከት ይመችሽ፣ በእውነት ይመችሽ።
አይደል አይሻል?
ይመችሽ ብላለች።
አንድ ዙር የሆነ ምርት ቢያነሱበት ይሻላል።
በዚህ ጉልበታቸው አንዴ ቢያርሱበት።
የሆነ ነገር ቢያረጉ አዎ በቃ እና ቢያደርጉ የሆነ ለውጥ ይመጣል። እኛ የኢትዮጵያ ሕዝብ ከኛ የሚጠብቀው ለውጥ ነው። ሰርቶ የሚያበላው የሚለውጠው ነው እንጂ ለወሬማ ሁሉም ሰው ያወራል። ቀን ሙሉ ማውራት ቀላል ነው።
ስልክ ቁጭ አድርጎ ማውራት።
ለአፍ ዳገት የለውም ደግሞ እንደፈለገ።
ብዙ ጊዜ በቦቲ ጅንስ ሱሪ እና ቦት ጫማ ታደርጊያለሽ።
አሀ ከስክስ ጫማ ይሄ ቦቲ ምናምን ባለፈው ስንቆጥር 176።
176 ቦቴ፣ የላስቲኩ ቦቴ ጫማ ማለት ነው።
የላስቲክም አለኝ የቆዳም አለኝ።
የቆዳም።
የተለያየ።
በጣም የሚመችሽ አለባበስ እሱ ይመስለኛል አይደለ? ብዙ ጊዜ ሱሪና
እንደው እዚህ ስመጣ ራሱ አሁን በዓል ስለሆነ ነው እንጂ ብመጣ በቃ በጣም ከዘነጥኩኝ በቦቲ ምናምን።
አድርገሽው የት የት አካባቢ ነው ያሉት እርሻዎች?
የመጀመሪያው እርሻዬ ዝዋይ ዱግዳ ወረዳ አርሲ ውስጥ ነው። ሁለተኛው ደግሞ ደቡብ ክልል ወላይታ ነው። የዛሬ 4 ዓመት የወሰድኩ። ከዛ ደግሞ መርቲ ነው፣ ጀጁ የሚባል ወይም ደግሞ ሶደሬ ሲባል ታውቃላችሁ። ሶደሬ አጠገብ ነው። ደግሞ አፋር ዱብቲ።
ምንድን ነው የምታመርቺው ማለት ነው እዛ ላይ?
አትክልትና ፍራፍሬ፣ ምርጥ ዘር፣ እርባታ፣ አንዳንድ ድንጋያማ የሆኑ ቦታዎች ላይ እርባታ እሰራለሁ። ንብም አንባለው። እንግዲህ ዘንድሮ በደንብ እየቆረጥን ነው ማር የሚያምር በቃ እና በጣም ደስ የሚል ንቦቹ። አሁን እኔ ምንም አይነት ነገር አልሰጣቸውም፣ ውሃ ራሱ አላቀርብላቸው። Wild ስለሆኑ ራሳቸው ፈልገው ይጠጡ። አሁን ብዙ ቦታ ስኳር ተበጥብጦ ይቀርብላቸዋል። ያንን ይጠቀማሉ። እንደገና ደግሞ እንትን እንዳይሰምጡ ሳር ይደረግበትና ይቀመጥላቸዋል። እኔ ግን እንደሱ አልፈለግኩም። Organic እንዲሆን ነው የምፈልገው፣ ትክክለኛ ከአትክልቱ። በዛ ላይ እኔ ስጀምር ማር ለመቁረጥ ብዬ አይደለም ንብን መጀመሪያ ስጀምረው yield ኡን ከፍ ያደርግልሻል፣ ምርታማነትሽ ይጨምራል እና እየሄዱ ሲቀስሙ ምርታማነትሽ እየጨመረ ስለሚሄድ ለምን ንብ አታንቢም ሲሉኝ ጀመርኩ። ልክ 3 ወር ወደ አራተኛ ወር በስር በኩል መንጠባጠብ ጀመረ። ከዛ ባለሙያውን ጠራሁት። መጥቶ ሲቆርጠው በቃ የሚገርም ማር ደግሞ
አንድ ወለላ ማር ከልጆችሽ ጋር ይመስለኛል እንደዚህ ከፍተሽ እንደዚህ ሲያደርጉ የነበረው አይደለ? Social media ላይ ለቀሸዋል።
ደግሞ ሶስት አይነት ቀፎ መደዳን ያስቀመጥኩት ነጭ ማርም አለው፣ መካከለኛም አለው፣ ቀይም አለው በአንድ መደዳ ውስጥ። እና ከዝርያቸው ይሁን ከሚቀስሙት ነገር ይሁን አላወቅኩም፣ ግን ሶስት አይነት ማር አለ እኛ ግቢ ውስጥ።
በረከት ገበሬዋ፣ እውነትም ገበሬዋ ነሽ አንቺ በቃ።
አመሰግናለሁ።
Yeah፣ ባለቤትሽ ማን ይባላል?
ጆናታን ፒም ይባላል።
ጆናታን፣ ጆናታን፣ hello ጆናታን፣ Merry Christmas and Happy New Year, Mister ጆናታን።
የበዓል ትውስታ እናንሳ እስቲ በረከት። በዓል ላይ ነው ያለነው እኮ፣ ገና እየደረሰ ነው።
እውነት ነው።
የበዓል ትውስታ፣ በረከትና በዓል አይደል እንዴ? በረከትና ሙያ።
በዓል በደንብ ነው የምናከብረው። ያው ቤት ብቻ ሳይሆን እርሻ ግማሽ ግማሹን ደግሞ እቤት ነው የምናከብረው እና በደንብ በብዛት ነው የምናበስለው። ምክንያቱም ብዙ ነን፣ ብዙ like ዘመደ ብዙ ነኝ።
ዘመደ ብዙ ምንድን ነው የሚባለው?
ጠላው ቀጭን ነው።
ጠላው ቀጭን ነው።
ዘመደ ብዙ ነኝ። እርሻ ከጀመርኩ 11 ዓመቴ ነው ብያቸዋለሁ። የዛሬ 11 ዓመት በክራይ ነው የሰራሁት። 4 ዓመት ተከራይቼ ነው የሰራሁት። የራሴ መሬት አልነበረኝም። የዛኔ ከክራይ ጀምሮ የነበሩ ልጆች ከኔ ጋር አሉ። አሁን
አሁንም ድረስ አሉ።
ትዳር ያዙ አሉ፣ ከኔ ጋር ሆነው ንብረት ያፈሩ አሉ።
ቤተሰቡ ናቸዋል። አዎ።
እና ብዙ ጊዜ ከሰው ጋር አልለያይም። እውነት even የቤት አጋዥ አለኝ አይደል? አይወጡም ወይ ትዳር ካገኙ የሆነ ነገር ከተፈጠረ ነው እንጂ የትም አይሄዱም። አግብተውም ይመጣሉ ተመልሰው እና ሌላ ቦታ ሄደው እንኳን አዲስ እርሻ ጀምረው የሆነ ተሻሽለው ምናምን አዲስ የራሳቸውን ጀምረው የኛ ብለው የሚያወሩት እኔ ጋ ያለውን ነው ማለት ነው።
ብዙ ነኝ በቃ ማለት ይሄ በደንብ ይገልጸዋል።
ብዙ ነው፣ እውነት ነው፣ እውነት ነው። በጣም በጣም። ምን ያህል ሰራተኞች አሉሽ? ከሶስቱ?
ሁሉም አጠቃላይ ያለው ወደ 1400።
ብዙ ናቸው። ስለ ሰሞኑ ሽልማት እናንሳና እናጠቃላለን። እጩ ነበርሽ በኢኮኖሚ ዘርፍ። እስኪ ትንሽ እናንሳ።
ዘጠኝ መስፈርቶች ነበሩት። ከጥቅምት 11 ጀምሮ ነበር መሰለኝ launch የተደረገው። እኔ ግን የሰማሁት አንድ ሳምንት ሲቀረው።
ያው ሽልማቱ ሊደረግ አንድ ሳምንት ሲቀረው።
አንድ ሳምንት ሲቀረው እንትን top 5 ውስጥ እኮ አለሽ፣ ቅስቀሳ አታደርጊም ወይ አሉኝ። ማለት social media ላይ ሲያዩ የለው ምንም አላረኩም መሰለኝ።
ምረጡኝ አላልሽም?
አላልኩም ነበር። ከዛ እሺ አልኩኝ። ያው promote ማድረግ ማለት ያው ምረጡኝ።
ማን ያዘጋጀው ሽልማቱ ምን ነበረ?
BIW Prize ነው የሚባለው። ያዘጋጀው ሰላም ላይ ነው። አላማው ምንድን ነው? ሰላም ከሌለ ንግድ የለም፣ ሰላም ከሌለ ህይወት አይቀጥልም በሚል መሪ ቃል ነው የተዘጋጀውና ሁሉም ሰው እዛ ጋር የነበረው ሰው የየራሱ ታሪክ ያለው ብዙ ነገር የሰራ።
በጣም ጥሩ ነገር ነው ያነሳሽው። ምናልባት የመጨረሻ የምናደርገው በረከት የፌስቡክ ላይ ያለው የእናቶች ወግ የሚለው ላይ ብዙ ጊዜ ሀሳቦችን ትሰነዝሪያለሽ እና ያ group የምንወደው group ነው። ብዙ በጣም ብዙ መልካም በአካል አላውቅም። በአካል ታውቂያቸዋለሽ?
አንዳንዶችን አዎ። ያው በጣም የሚገርመው በጭራሽ አሁን admin ኗ ዋናዋ ቲኑ ነች አይደል? አይቻት አላውቅም። አጠገቤ እንዳለች ነው የሚሰማኝ ስለምናወራ። የሚገርማችሁ ታሳዝነኛለች በጣም። እባክህን እርዳኝ ብላ ስትጠይቅ ለራሷ አይደለም እኮ፣ የሆነች እናት ስትቸገር፣ የሆነ ሰው የሆነ ነገር ሲሆን እባካችሁን ተባበሩኝ፣ ዛሬ ልደቴ ነው፣ ምን ትሰጡኛላችሁ ትላለች እና በጣም አጠገቤ እንዳሉ ነው።
በጣም የሚገርም page ነው እሱ page ነው።
Farm tour ጀምሬያለሁ። አዎ።
በጣም
በቃ ግብርናን ገበሬን በራሱ በገበሬው ጫማ ሆኖ ማየት የሚባለውን ነገር tour ሰራለሁ እና ከዛ ጋር አንድ ላይ አድርጌ ወደ እርሻው ሄድኩኝ። ማየት አለብን ሀገራችን ምን እንደምትመስል። ስለዛ አሁን ደግሞ በእርሻ እንጀምር ብዬ ወደ እርሻ ወሰድኳቸው።
Farm tour።
አዎ፣ ድንኳን እንትንም tent ነበር፣ በድንኳንም እና በደንብ safety የተጠበቀ ነው። በዛ ላይ የኔ እርሻ ያለው መከላከያ ግቢ ውስጥ ነው። የብላቴ ማሰልጠኛ በኢትዮጵያ ውስጥ የአየር ወለድና ኮማንዶ ማሰልጠኛ ብቸኛው ትልቁ ነው እና እዛ ግቢ ውስጥ እርሻው ስላለ በጣም safe ነው እና እየመተው ሰዎች ይጎበኛሉ፣ ያያሉ፣ ስለ እርሻ ይማራሉ፣ ከዛ ይሄዳሉና ይሄን ጀምሬ የመጀመሪያ ዙር ተጠናቆ በጣም በሚገርም ሁኔታ
የሚቀጥለው እንሄዳለን።
አዎ እንሄዳለን። ገበሬውን በገበሬው ጫማ ነው ያልሽው?
አዎ።
ጥሩ ርዕስ ነው። ዋይ በረከት፣ በጣም አሪፍ ጨዋታ ነው የተጫወትነው። በእውነት በዓልን፣ ሀገርን፣ እርሻን፣ መጣጣርን፣ የዓላማ ሰው መሆንን ብዙ ነገር ነው ከህይወት የተማርነው። በጣም እናመሰግናለን። በበዓሉ ግን ጸጊ ሻይ ለሌላ ጊዜ ትቀይሪያለሽ። ማር ይመጣል፣ ከበረከት ጋር ማር ይመጣል።
ምን ማድረግ?
ወይ ጠጅ ይሆናል ወይ የሆነ ከባህል ጋር የተያያዘ በዓል በዓል ሲሆን።
አዎ፣ ጠጅ። በዓል በዓል ሲሆን አዎ።
በጣም እናመሰግናለን በረከት።
እኔም በጣም ነው የማመሰግነው።
መልካም እንግዲህ እና በዓል መዳረሻ የሻይ ሰዓት እንግዳችን በረከት ገበሬዋ ነበረች። ከእሷ ጋር ተጨዋወትን። የቅዳሜ ከሰዓት የበዓል መዳረሻ ሌሎች ዝግጅቶቻችን ይቀጥላሉ። አሁንም እንኳን አደረሳችሁ። አብራችሁን ቆዩ።